ልጁን ቴፕ እያደረገችው ነው። Like ልጁን blackmail አርግታው ልትጠቀምበት ፈልጋለች። So በቃ ልጁ ነው መክሰስ ያለበት። በማንኛውም መልኩ እሷን ከተጎዳሽ ከጎንሽ እንቆማለን ብለናት ነበረ። እሱ አልመቻት አለ። እቺ ትልቋን ሴትዮች ሀቢባ፣ no ሀቢባ አልኩኝ፣ እቺ ሙኒት የምትባለውን ሰምታ ከእሷ ጋር መሄድ ጀመረች። እኛ ምን አልን ገባ ቢያንስ የኛውን ልጅ እውነታ ያለውን ነፃ ማውጣት አለብን እና በማንኛውም መልኩ support እናደርገዋል።
ለምን እነ መሲ ብሪጅስቶን አትከሳቸውም? አንተ ዱባይ ስም ማጥፋትና በዚህ ደረጃ ወንጀል ማድረግ አንተ ላይ የተደረገ ለምን አትከሳቸውም? ለምንድን ነው እዚህ ቲክቶክ ላይ እንትን የምትለው? ክሰሳቸው እንዴ!
Yeah ሀቢ እሱን ነው የምንልህ እኛም ያልነውም እሱን ነው።
ክሰሳቸው። መሲ ብሪጅስቶን፣ ጉቺ፣ ሙኒት ምናምን አሁን ቁጭ ብለው እኮ እንትን እያሉ ነው።
መጀመሪያ መጨረስ ያለብኝን ነገሮችን ልጨርሳቸው። ሌላው ቀላልና easy ነገር ነው። መጀመሪያ መጨረስ ያለባቸው ነገሮች እነሱ ልጨርሳቸው።
Yeah፣ እሱን save አድርግና seriously I swear to God አሉ ብዙ support የምናደርግህ ሰዎች አለን ከጀርባ እንደዚህ አይነት ምናምን
Yeah, I know። ትላንትና ስነገር የነበርኩኝ ሰምተህ ከሰማችሁ እኔ እንደ እሷ ትልቅ ናት፣ ግን እኔ ዝም ብዬም ሳዳምጣት የነበረው አይደለም ጠበቃ ሊያቆም የሚበላው የለውም ያለች ልጅ ነኝና።
አዎ፣ ትናንት ገብታ እንደዛ ስትለው ነበር።
ይህን አልሰማንም የምትሉት ካላችሁ እስቲ በቃ እኔ ውሸታም ነኝ ማለት ነው።
አይ፣ እኔ የሰማሁት ማለት ነው ሁለት መኪና አለው፣ አንዷ ግን ተገፍታ የምትነሳ ነች ምናምን ነገር ያለች ነበር።
የድሮ ቮልስቫገን።
መጀመሪያ ምንም አይነት መኪና የለውም ነበር ሲባል የነበረው፣ አሁን ደግሞ ሁለት መኪና አሉ። ቆንጅዬ ቆንጅዬ ጽድት ያለ ስምንት መኪና ነው ያለኝ።
እና ብቻ ተዋቸው እየደወሉበት እና እየው
ማሙሻ የቀዱት በራሱ ካሜራ ነው ወይስ የራሳቸውን ካሜራ ደቅነው ነው?
እኔ ከመጀመሪያው ጀምሮ to be honest የምከራከርበት የነበረው ምንድን ነው፣ የራሳቸውን ካሜራ ገጥመው blackmail እንዳደረጉት፣ ቴፕ እንዳደረጉት ነው። በዛ ነው እኔ የምከራከረው። ይህንን
አንተ እኮ ትልቅ ወንጀል እኮ ነው። በዱባይ አንቀጽ 4 1.12 ላይ እኮ እንደዚህ መክሰስ፣ ቪዲዮ አድርገህ መቅዳት በጣም ወንጀል፣ ትልቅ ወንጀል።
ንጉስ፣ የራስ ካሜራ ቢሆን እንኳ አሁን እኔ ቤት ውስጥ ካሜራ አለኝ፣ ግን
gift የዘጋሁትኝ አውቄ ነው። በ gift ይተዳደራል። Live የገባው gift ፈልጎ ነው እንዳልባል ነው gift የዘጋሁባችሁ ስለማልፈልግ።
አንተ ምን አስጨነቀ? ክፈተው ይበሉ። አንተ
ምንም ችግር የለም። ወደ እኔ ላኩት።
እኔ አልፈልግም።
ክፈተው።
ሲሰጥ እንትኑን ያጠፋላል።
No, no.
Member
ኤዱ፣ እኔ አልፈልግም gift። ወደ ጨዋታችን ብቻ። እኔ መተዳደሪያ አይደለም እኮ gift። አቅም ያለኝ ሰውዬ ነኝ።
No, ለዛ ሳይሆን ሀፒሻ የቲክቶክ ምልክት ሲሰጥ warning ኡን ያጠፋልሃል። ገብቷል?
Copy link በቂ ነው። Account ቢዘጋ account አለኝ።
አንተ ደግሞ ወዳጆችንም ጠላቶችንም መለየት አለብህ እንዴ። አምስት ስድስት ሰው ስላወራ አሁን እኮ ከታች ይከሰሱ ይከሰሱ ክሰሱ። ሀፒ ከጎን አንተ የወንድ ልጅ በጣም ብዙ ጊዜ ታውቃለህ፣ አደረገም አላደረገም እንደ ወንጀለኛ ነው የሚቆጠረው። ነገ እኮ ነግበኛ እንዴ፣
ስልጣኔ ደግሞ መልስ። አንዳንድ ድንጋይ ራሶች አሉ። Mute ላርጋቸው።
አርጋቸው እንዴ።
Yeah አየው።
አየው አይደል?
እንዴ ወንድም የላችሁም፣ አባት የላችሁም። ሁል ጊዜ ወንድ ልጅ ያደረገ ሲባል በቃ አረማያረግ ልጅ ታውቃለህ አይደል?
ወንድ በመሆን ብቻ
አረማያረግ ወንጀለኛ ከፍ እኔ አሁን እየደረስኩ ነው። በደንብ አሰማችኋለሁ የላካችሁልኝን ሁሉ። ግን እዛ ቤት ተከፍቶ ሪፖርት አድርጉ እየተባለ ነው። እዚህ tap tap እና copy link አድርጉ። Account ቢዘጋ account ይከፈታል። ግን ለምን ይዘጋል? እኔ አራርቄ ነው account የከፈትኩት።
እንደዛ ነው የሚያደርገው።
ስማ ማሙሻ፣ አራርቄ አልወለድኩም። እኔ አራርቄ ነው account የከፈትኩት።
ጥሩ አድርገሃል።
አሁን ሀፒ
አንተም ኃይለኛ ነኝ account
የቲክቶክ ለሚጠቅም ክፈተው ሀፒ።
ማሙሻ አንተም እኮ ተይዞብሃል ተብለሃል። አንተም እኮ blackmail ተደርጋል የተባልከው ሁሉ እኮ ይቅርታ፣ ወይኔ የይቅርታ ሳምንት ሊሆን ነው።
እየዳብ ቤት እኮ ነው በቃ እውነት የወጣው ያኔ እንደዚህ ናቸው።
ከዛ በኋላ 400 ሰው መገብን ታውቃላችሁ። 400 ሰው እንደተመገበ።
Yeah፣ የዛን ሰዓት ላይ ያበላ ነው።
አልሰማህም እንዴ?
የሚኪ ብር ግን ስማ፣ ቆይ ቆይ፣ ሚኪ ሚኪ፣ ጉድ ጉድ ጉድ! ወይኔ ያንተ ነገር ግን፣ ወይኔ ያንተ ነገር ግን።
ዛሬው ሀፒን ጠይቆ እዮዳ ማርያምን ሀፒን ጠይቆ ማሙሼም ነበር።
ሰው account
Yeah።
ስማ ማሙሻ፣ ምንድን ነው?
እየው እየሰማሁ ነው። Yeah እየደወሉ ነው።
ሀፒ።
የሚኪ ጉድ።
እየው
አቤት።
ተሻለው ሚኪ።
ሌላ ሰምተሃል አይደል?
ሀፒ ይሰማል?
ይሰማል ይሰማል።
ሌላ ቦታ እንደገባ
እሺ፣ እኔ አንድ ማጋ ነው አንድ እንድትመልስልኝ የምፈልገው ነገር፣ mute አድርጉ እስኪ ሌሎቻችሁ።
Mute አድርጉት።
እኔ ደግሞ ለአንተ ያለኝ ጥያቄ ያ ነገር ማሙሽ ቤት ተነስቶ፣ ይሄ case ማሙሽ ቤት ተነስቶ ልጅቷ የሆነ ቤት ገብታ፣ አላስታውስም ቤት እንደሆነ፣ እየተጠየቀች ነበር። እና እዛ ቤት እያለው ቤት ውስጥ አራት ካሜራ እንዳለ አይቼ እነዚህ ካሜራዎች ለምንድን ነው መኝታ ክፍል ውስጥ ያሉት አራቱ ካሜራዎች ብዬ ስጠይቀው ንብረቶች ብዙ ንብረቶች ስላሉኝ ያን ነገር ለመጠበቅ ነው ብሎኛል ብላለች። ሁሉም ሰው ሰምቷል። አንደኛ አራት ካሜራ አለ ወይ መኝታ ክፍል ውስጥ? ሁለተኛ ደግሞ ይሄ ተደፍራም ከሆነ ከመደፈሯ በፊት ይች ልጅ አራት ካሜራ መኝታ ክፍል ውስጥ እንዳለ ካሜራ እንዳለ ታውቃለች ማለት ነው ወይ? ይሄን ነገር እስኪ ብትመልስልኝ።
ሲጀመር ይሄ ኤምባሲ አይደለም የኔ ቤት። አራት ካሜራ፣ አምስት ካሜራ፣ አንድ ቀንሽ እንደውም አምስት ካሜራ ነው record ኡ አለኝና እኔም ሰምቻለሁኝ፣ record አድርጌያለሁ። አምስት ካሜራ ማድረጉ መኝታ ቤቴ ላይ የእንትን ቤት አይደለም ይሄ። አንድ ካሜራ ራሱ normally ኮሪደር ላይ ይኖረኛል። ቤት ብቻዬን ነው ተከራይቼ የምኖረው ሲናገሩ ነበር እና ብቻውን ተጠግቶ አንድ ክፍል ቤት ነው የሚኖረው ተብሎ ሲናገር ነበር። ያንን ቤቴን ደግሞ normally የምታውቁት ሰዎች በውስጥ ማሳይቻቸዋል፣ ቀርጬም ልኬላችኋል። ብቻዬን flat ተከራይቼ እንደምኖር ማለት ነው። በለዛውም normally ሳይሆን ባለ ሶስት መኝታ ቤት ተከራይቼ እንደምኖር ያንን ቪዲዮም ቀርጬ ልኬላችኋል። አሁንም ማሳየት የሚቻላልና ያ አይደለም ትልቁ ነገር። ጀብድ ሲጀመር first of all ላይ ወረቀት የለውም፣ መኖሪያ ፍቃድ የለውም እያሉ ነበር ሲያወሩ ነበሩት። እና መኖሪያ ፍቃዴን ሲያሳይ፣ የባንክ statement ኤን ሲያሳይ፣ ማለት እልክ ውስጥ አስገብተውኝ ማሳየት የሌለብኝን ነገሮች ነው ሳሳይ የነበርኩት live ላይ። እና አምስት አራት ካሜራ ያልተባለው የኔ ቤት እንትን አይደለም፣ ኤምባሲ አይደለም። ገባችሁ አይደል? ያንን ካሜራ ላደርግ አልችልም። ሲጀመር ራሳቸው ያደረጉት ነገር ነው። አጠመዱ፣ የሚፈልጉትን ነገር አደረጉ። ከዛም በኋላ በአመቱ ነው by the way ነገር የወጣው። አይታችሁት ከሆነ በአመቱ ማሙሽ ቤት ቁጭ ብለን እየተጫወትን በአመቱ ነው ይሄ ነገር የወጣው። እና እስካሁን ድረስ ተደፍራ ከነበረ እስካሁን ድረስ ለምን ይሄ ነገር አልተደረገም? ለምን አልተከሰስኩኝም? ለምን አልሆንም? ሲጀመር first of all ላይ ልጅቷ በመጀመሪያ ልጅቷ እኔ ጋራ ስትመጣ፣ ከአቡዳቢ እኔ ጋራ ስትመጣሽበት ሰዓት ላይ የቆየችባቸው ቀናቶች አሉ። እሷ ስትናገር የነበረው ሶስት አራት ቦታ የተለያየ ነው ስትናገር የነበረው። ያኛውም record አለኝ። እኔንም የጠየቀችኝ ደግሞ አለ። ሀፒ አንተ ቤት ስንት ቀን ነበር የቆየሁትኝ ብላም voice ሰምተዋል። ልኬላለሁ ማሙሽ፣ ለእናንተም ሌሎቻችሁም ልኬላችኋለሁ። ያን እንኳን ቀኖቹን እንዴት ለማወቅና ለመናገር ፈልጋለች፣ ለእሷ ለማስረዳት ማለት ነው። ለምን በትላንት live ላይ ባያችሁት ነገር mute ታደርጋለች። እሷ ስትናገር ላይ እነዚህ ተንኮሻኮሸች፣ ድጋሚ mute ቷን ከፍታ ነበር ስታወራ የነበረው ማለት ነው። እውነተኛ ሰው እኮ ዳኛ እና ፍርድ ቤት ስንሄድ አቃቢ ሕግና ዳኛ፣ ጠበቃ ወይም ደግሞ ተከሳሽና ከሳሽ ናቸው ቁጭ ብለን የምናወራው አይደል እንዴ? ስለዚህ ካጠገብህ ሰውን እያማከርክ እንደዚህ በይው እንደዚህ በይው እየተባለ አይደለም። እውነተኛ ትክክለኛ ነገር ቢሆን ኖሮ ያ ነገር አይደረግም ነበር። ስለዚህ ውሸት ስለሆነ that's it። ወንጀለኛ በሆን ኖሮ እስካሁን ድረስ ዱባይ ላይ ያላችሁ ሰዎች ታውቁታላችሁ። እዚህ ጋራ ዝንብ አርፋችባችሁ ዝንብሽን ያንቺ እንደዚህ ብነካት ሴት ልጅን እንደዚህ እንኳን ማባረር እሺ ብል immediately ወንጀል ነው። ነካኝ ብለሽ እንኳን መንካቱ ስድብ ራሱ አይደለም መድፈርም ማለት ነው። ስለዚህ እስካሁን ድረስ 3 ሳምንት አልፎ አራተኛ ሳምንት ላይ ነው ያሉት። ለሚመጣው ነገር ይኸው በእናንተ ፊት ነግራችሁ አንድ 600 ሰው አላችሁ። ቅድም 3000 ምናምን ህዝብ ነበራችሁና ጠበቃ በራሴ በኩል ጠበቃ ይዘን ያለ ነው። ጠበቃ ይዣለሁኝ። ለሚመጣው ነገር ለመሟገት እኔም ዝግጁ ነኝ። ከዛም ባሻገር ቪዲዮ እኔ ጋር ስላለ፣ አሁን ላይ ቪዲዮ ስለገባ፣ እኔ ጋር ባይኖር ሌሎቹ ጋር ቪዲዮ ቁጭ ብሎ ነው ያለው። ስለገባ ያንን ቪዲዮ ደፈረኝ ላለችው እሷ ራሷ በስነ ስርዓት ስታደርግ የነበረውን ነገር ያ ቪዲዮ የሚገልጽ ትክክለኛ ቁም ነገር ነው የምነግራችሁ። ስትደራደር የነበረችበት በብር በምናምን ነገር ያንን ነገር ይፖሰትላችኋል። ሌላ ሰው ይፖስተዋል፣ እኔ repost አደርግላችኋለሁ። እኔ መፖሰት ስለማልችል ማለት ነው። ስለዚህ ያንን ነገር ይደረጋል። የምትሳደቡ ሰዎች በጣም ደስ ብሎኝ ነው follow አድርጋችሁ ስለምትሰድቡ።
ስድባቸውን ምናምን ተዋቸው እና
የሚሳደቡ ሰዎች by the way 55,900 ነው ዛሬ የገባሁት። እያያችሁት ከሆነ አሁን እንኳን live ከገባሁኝ 3900 ሰው ነው follow ያደረገኝ እና በጣም ነው የምወዳችሁ።
ቦስን ሰባት ከስር እነኚህ ፍርደ ገምድሎችን ተዋቸው። እኛ የምናሳያቸውን ለእውነት እስከሆነ ድረስ እኔ ለምኛታለሁ። እሱም record አለኝ በውስጥ ለምነናታል።
ትላንት አሁን ቁም ነገር እነግራችሁ ትላንትና ራሷ ተናግራለች። በስልክ ደውሎ እንደዚህ እንደዚህ ያለ ነው እኔ ነግሮኛል። Voice ኡን ላሰማችሁ። ማሙሽ አንተ ጥፋተኛ ከሆንክ አንተም በራስህ ጠበቃ እኔም ለራሴ ጠበቃ ቁሜ ለልጅቷ ጠበቃ ቁሜ ያንን ነገር አንተን አስገባለሁ ነገ ለልጄም ለማንም ስለማትመለስ ብሎ ተናግሮ ነበር። ለእነሱም ለእኔም ማለት ነው። እውነታው ሲደርሰው፣ ቪዲዮ ሲደርሰው፣ በስነ ስርዓት ተደፍሬያለችዋል። እሷ ራሱ ከላይ ወጥታ ስታደርግ የነበረውን ቪዲዮ ሲደርሰው፣ ሙሉ voice ኦች ሲደርሱት፣ ወደ 40 ምናምን voice ኦች ሲደርሱት በ part ነው። ነገም ይቀጥላል። ይሄ ይቆማል። እንደዚህ ወር ሙሉ የተወራው ነገር ነገም ይቀጥላል። አጀንዳ አይደል የፈለጉት? በቃ እስኪ አጀንዳውን እስኪ እንየው። ገባችሁ አይደል? ስለዚህ በ part በ part እያደረግን ነው የምናወራው። ቪዲዮ ማየት የምትፈልጉ፣ ሌላ voice ኦቹን መስማት የምትፈልጉ፣ ሌላ ፎቶዎች የምትፈልጉ ሰዎች ቁም ነገር መግራት በስነ ስርዓት ለሚሄደው ነገር ህግን ጠብቄ፣ የዱባይን ህግና ደንብን ጠብቄ በስነስርዓት አርፌ ቁጭ ብዬ ነው የነበርኩት። አሁን ላይም ደግሞ ሳወራና ስናገር ተጠንቅቄ ነው፣ የሰዎችን ስም ባለማንሳት፣ የሰዎችን ፎቶ ባለመለጠፍ። በእኔ ሌላ ሰው ግን መለጠፍ መብቱ ነው። ሌላ ሀገር ያሉ ዜጎች ናቸው። ስለዚህ ይሄን ይመስላል። መግባት የሚፈልግ ሰው guest ማነው አስገባት ያልከኝ የለችም comment ላይ እና እሷ ትቀመጥ። አሁን እዛም እነ ጆከርም ቤቱን ከፍቶ እየተራገጠ ነው ያለው። የሆነች ልጅም ዱባይ ላይ ያለች ስሟን አልጠቅስም፣ ስም መጥቀስ ስለማልፈልግ ዱባይ ላለን ሰው ስም መጥቀስ አልችልም። እሷም ቤቷን ከፍታ እያወራች ነው ያለችው እና ሌላ መናገር የሚፈልጉ ሰዎች እዮዳ ቪዲዮ voice ኦቹ ደርሰዋል። አንድ ክፈተውና በትልቁ ላድርግና አንተ ክፈተው ከደረሰ።
ከ2 ደቂቃ 2 ደቂቃ።
እየነዳ ነው ወይስ እየነዳህ ነው ወይስ ቆየህ እስካሁን ድረስ?
2 ደቂቃ ውስጥ
እሺ።
እናዳምጧለን፣ እንሰማዋለን። እስከዛው tap tap እና copy link አድርጉ guys።
Yeah, copy
Tap tap እና copy link እያደረጋችሁ Copy link everybody።
እውነቱ ይውጣ።
ኤደን በውስጥ ያለው የምትጻጻፉትን ነገር guest ላይ ያላችሁ ሰዎች አንድ ያቁሙትና copy link post የምትጻጻፉትን ነገር አንድ ያቁሙት። Copy link፣ copy link አድርጉልኝ። Warning እየሰጠኝ ነው፣ እየቆጠረ ነው ያሉ፣ ሊዘጋ ነው።
ማሙሻ አንተን የላክልኝ ወይስ ሀፒ?
ከድርም ልኮልሃል፣ ማሙሽም ልኮልሃል፣ እኔም ልኬልሃለሁ፣ ሌላ ሰዎችም ገብተህ
I think ከድር አስቀድሞ ልከዋል። Yeah.
ዋትሳፕ ላይ ደግሞ ይቀልሃል ለመክፈትም።
እሺ ከፍቷል።
መሲ ቤት እየተሰደብኩ ነው መሰለኝ ፎቶውን ስለለጠፍኩ።
ምን አገባን እኛ፣ እንደፈለጉ ማድረግ ይችላሉ። እኛ አይመለከተንም። ራሴን ማዳን ስላለብኝ እስከዛሬ ተው ብዬ ራሴን አቁሜ ነበር የነበርኩት። መናገር ስለማልፈልግ፣ ልጅቷን አሳልፌ መስጠት ስለማልፈልግ ነበረ። ዛሬ ላይ ግን
ትላንት በእነኛ ቡችላዎች እንረገጣለን ያደርነውን እኮ እነኚህ ጩጮች ካርሎስ ምናምን ተብዬ ቡችሎች ማለት ነው። እኛ ምን መሰለ ገብተን እንደውም ዘና ስንል ነበር እነሱ ቤት።
Yeah፣ እኔ ደስተኝ ማንም ሰው ተሳደበ ብዬ መለስ መላጣ ማለት ትችላላችሁ። መታችሁ ግን እንደዚህ መንካት አትችሉም። By the way እንደፈለጋችሁ comment ላይ ልትሰድቡኝ ትችላላችሁ። Social media ን የከፈታችሁት ልትደበሩበት ነው ያንን ሰው።
ያው ፂም ነበር
ስለዚህ ዛሬ እድሉን አግኝታችሁ እኔ ላይ እየተደበራችሁብኝ ሊሆን ይችላል። በአካል ግን መጥቶ ግን ወንድ የሆነ ሊነካኝ ይችላል። ያ ነው።
ካዛ ብላንካ ነበረች እኮ ትናንት ተረግጣለች።
ጀግና
እነሱ ታዲያ ከስድብ ውጭ ምን ያውቃሉ?
ጀግና የሚለው ሰው ግን እንግዲህ አትሄድም፣ ውጭ አይወጣም፣ ከቤቱ አይወጣም ምናምን ነገር ስትል የነበረችዋ እንግዲህ ከቤቴ የወጣሁኝ መኪና ውስጥ ቪዲዮ የሰራሁላችሁ ሌላ ቦታ እየሄድኩኝ ሳልበላ ሳልወጣ እንትና አይደለም፣ መቼም የትም ቦታ የተንቀሳቀስኩ ነው።
ደደብ እኮ ናቸው።
ታግደሃል ወደ ውጭ መውጣታችን ትላላችሁ ደግሞ ውጭ ላይ ወጥቼም ሌላ ሀገር ላይ ባንኮክም ደርሼ የመጣሁኝ እያሳየኋችሁ ነው። አሁንም ትኬቱን ልለጥፍላችሁ እችላለሁ መሄድ ስለምንችል ማለት ነው፣ አቅም ስላለን።
ነገርኩ። ለእንደነኛ አይነት ሀ ስትላቸው ለማይሉ ሰው አንተ ትኩረት አትስጥ፣ Attention አትስጥ።
ጭራሽ መውጣት አትችልም አሉ።
ፂ ቤቷ ገብታ አይደል እኔ ትናንት አናት አናታቸውን ስትላቸው የነበረው? እሷን ተከትዬ እንኳን የገባሁት እኔ ራሱ እዛ ካዛ ብላንካ ማለት
አንድ voice ላዳምጥ አውሩ እስከዛ።
ስለተሳደቡ እውነታውን የሚያስቀይሩ ይመስላቸዋል። እና እንደዚህ አይነት ደደቦችን ደግሞ በቃ ዝም ብለሽ አታልፊም።
ማሙሼ ማሙሼ like ቪዲዮ ካለ ማለት ነው በዋትስአፕ ላክልኝ።
ድድብናቸውን ቢያንስ እንዲረዱ ታደርጊያለሽ።
ከላይ ሆና ስትጋለብበት ያለ
እኛ እኮ ተጠንቅቀን ነው ለራሷ ክብር ገባክ። እቺ ልጅ ከተሰራጨባት ነገ ጠዋት you never know። ለወንድሜ ብሰጠው ወንድሜ ሚስጥር ነው ብሎ ለወንድ ለሌላ ጓደኛ ሊሰጠው ይችላል። እና እቺ ልጅ ህይወቷ እንዳይበላሽ ነው still try ያደርግ ነው like ለህሊናክ።
እንደ ሴት ልጅ ከላይ ሆና እያደረገች እንዴት ነው like ወንድ ሊደፍረኝ የምትለው?
ደፈርኩት፣ አይ ደፈርኩት ብላ ብትከስ ነው የሚያዋጣት። ቢያንስ ለህሊና ይመቻል፣ ለራሷ ገባ። ደፈርኩት ስደፍረው ዝም አለኝ አልከሳለኝ አይነት ነገር ሙች እንደዚህ አይነት stupidity በእናትህ ለህሊና አይመችም። ገባ ታውቀዋለሽ፣ ህሊናዋ ያውቀዋል። ግን እኔ አሁን የምለው ምንድን ነው ልጅቷ እንትን ውስጥ ነች ያለችው፣ ሚኪሻ control ተደርጋ ነው ያለችው በዛች እቺ
ሙኒት የሚሏት አይነት ሰምቻታለሁ።
ሙኒት በምትባለው ሴትዮ ማለት ነው፣ ትልቅ ሴትዮ። አንተ ማሙሽ ስንት ዓመት ነው አለችኝ። እሺ አመቴን ዓመተ ምሕረቴን ነገርኳት። እኔ እናት እሆናለሁ አለችኝ። እሺ እናቴ እያልኩኝ ነው መጣራት አሁን ማለት ነው።
ትልቅ ሰው ነች። ድምጿ ራሱ ያስታውቃል እኮ አሮጊት ነች።
አዎ አይ ግን እንደ እናት እናቴ እያልኩ ነው የምጠራው ወይንስ ጋባ? ከዛ ትላንትና ማታ ካርሎስ ቤት ስንረገጥ ምናምን ካርሎስ ቤት ገብተህ ሰድበኸኛል አላለችም? ምንም እኮ እኔ ከነ መፈጠሯ አላውቃትም። እኔ እሷን ስም ጠርቼ አላውቅም። ካወቅኳትም 4 ቀን 5 ቀን ቢሆን ነው።
አረ በእናትዎት እርስዎ ሴትዮ አቁሙ፣ ትልቅ ሰዎት ነው፣ ትልቅ ሰውዬ ሴትዮ ናቸው አልኩኝ። እና mood I don't know ምን እንዳሰበች፣ ነገር ፈልጋ ይሁን እኔ እንድሳደብ ይሁን I don't know፣ እንደዛ አይነት mood ላይ ነች። ሰው ሁለቱ ይህን 2 ቀን ያለችው። ከዛ በፊት ግን እያግባባው ነበር። እኔም ብቻ አይደለም፣ ሰሊና የምትባለዋለች፣ boss lady አለች፣ ማነው ወደ አራትና አምስት ሆኗን እያግባባን ነበር። ገባ በቃ ይሄ ነገር ሁለቱንም አያዋጣም፣ የሚሄዱበት መንገድ ይታረቁ የሚል ነው። እና ገባ እሷም እንደዚህ ጠምጥማ የምትመጣ ነች።
ማሙሼ Vibrator ን ቦልከውታል።
ሙስሊም ነች። Vibrator ቅድም ሲቀባጥር ነው እሱ ደግ ያደረገው። በእናትህ ይህ በጣም ተንከሲስ ከሆነ እሱ አሽቃባጭ ነው።
ተቦለከ ከዚህ።
Seriously ቁም ነገር ላይ ቁም ነገር አይሆንም። ዝም ብሎ even ራሱ ፖለቲካዊ ያደርገዋል። ይሄንን ገባ ለመናፍሶች
እኔ ይመቸኛል ታውቃለህ። አንዳንዴ
እኔማ no
አሁን እኮ voice ጽፎልኝ እኮ ነው block ን አንሳልኝ ምናምን ነገር እያለ ነው።
አይነሳም። መቶ ሊቀባጥር ሌላ ስራ ሊሆን አርፈህ ተቀመጥ፣ አርፈህ አዳምጥ፣ ከስር tap tap አድርግ በለው። ሌባ ሌባ ነው እኮ እሱ። ከአንዴ ስቴን የተነሳለት እኮ እሱ። ያ ሌቦች ነው
ሽንጡን ይዞ ነው የሚከራከር።
ሂድ ፖለቲካ ቤት ፈልግና ግባ በለው።
ጠዋት ዳለቻ አስደነገጠው፣ ጠፋ። ዛሬ ትንሽ ጠፍቶ ነበር።
በእውነት በለ ለዳልቻ ሳለ
የሆነ ቤት ተገናኝቶ ማለት ነው ጃሳ ነው እና
በእውነት ደግ አደረገው። ከምር እንደዚህ ካላስደነገጥካቸው ይህ ማህበረሰብ ፈርቶ የሚያስደነግጥ people ነው ያለው። አንዳንድ እነ ዮዳብን ምናምን ነው የሚፈሩት።
እንደገና ሳሚ ስልክ ልቀይር ማሙሻ ስልክ ልቀይር።
ልክ ልካቸው። እዮ እሺ እዮ እሺ እዮ ያ እንደነ ዮዳብ ልክ ልካቸውን ስትነግራቸው ማለት ነው አይመቻቸውም፣ comfort አይሰጣቸውም። ሚክሻ ከንፈር ስትመጥላቸው ምናምን ነው የሚመቻቸው እነሱ። በቃ አዎ ትክክል እናንተ ምናምን እያልክ ሌባ ምድረ ሌባ people ከሆነ የሚበዛው እኮ ሚክሻ serious ነግበኔ ነው። አንተ በዛ ቦታ ብትሆን አንተ ሞተሃል እኮ፣ ራስን ወይ አጥፍተሃል እህኔ ማለት ነው።
በጣም strong ነው።
Yeah፣ ይሄ ድንጋይ ራስ ብቻ በራሱ strong ስለሆነ ብቻ ነው ገባ ማንንም defend አድርጎ እስካሁን እየተቀመጠው።
Yeah፣ አንተም እንደሱ ነህ እባክህ። አንተ ራስህ በጣም strong ነው ማሙሻ። እሱ በስመ አብ።
አረ ሚክሻ ሌባ ነው፣ ሌባ ሌባ ነው። ገባ? ይሄን ድንጋይ ራስ ማለት ነው እኔ ነበርኩ መዘቀዝቀው ማለት ነው። ገባ? ለፍርድ ሳልሰጠው እኔ ነበርኩኝ ዘይት ቀቅዬ ማለት ነው እዛ ውስጥ ነበር የምነክረው ባምንበት 100%። አንዳንዴ fair መሆን ጥሩ ነው፣ ለህሊና ነው። ገባ? ሺህ ዓመት አትኖርም እዚህ ምድር ላይ። እና ሴትም ከወንድ ልጅ እኩል ናች እያላችሁ ወጥታችሁ ትጨፍራላችሁ። አዎ እናምናለን፣ እኩል ናቸው። ስለዚህ እኩል judgment፣ እኩል አስተያየት፣ እኩል ሀሳብና አመለካከት ሊኖረው ይገባል። እና ሴት ልጅ ስለሆነች ይለዋል ወደ ፍርድ ሲመጣ እንዴ ሴት ልጅ ከወንድ ልጅ እኩል ነች አላሉም እንዴ? ሲጀመር ፍርድ ላይ ሲመጣ ለምንድን ነው የሚዛባው?
ማንም ከማንም አይበልጥም። እኔ like የሴቶች ጉዳይ ገለመኔ ገለመኔ የሚሉት ነገር አይገባኝም። Like ሴትም ወንድም እኩል ነው። That's it.
Yeah እዮ።
እዮዳብን አስገቡ።
ሳቦ ምድር ሌባ። እኔ መጭበርበርና ማጭበርበርን አልወድም። ተጭበርብሬ ያውቃሉ ብዙ ጊዜ።
ፓስተርን በትልቁ አድርገው ሀፒ።
ፓስተርን አተልቀው ሀብሾ።
እሺ። እንዴት ናችሁ? ሰላም ናችሁ? የተከበራችሁ የተቀደሳችሁ የቲክቶክ
እቤት ከቻ ሳለ ንጉስ።
እቤት እኮ ከእንትን እኮ ነው ስራ ላይ ነበርኩኝና በቃ like ለዚህ ጉዳይ ስል ይኸውልህ ሀፒ ስራዬን አቁሜ ነው የመጣሁት ተመልሼ። Uber እየነዳሁ ነበርኩኝ። Uber drop አድርጌ መጣሁ። Uber driver።
የሚተችን።
እነ ማሙሻ ሰፈር ነው drop አድርጌ የመጣሁት።
Okay፣ ችግር የለውም። የአንድ ቀን ገቢን እኔ እሸፍናለሁ።
ንጉስ እኔም ባሴን አቁሜ የመጣው።
ነው። አይ ማሙሼ።
Uber Black ነው እዮዳ።
የያዛችሁ ስለተባለ እዮዳብ የአንድ ቀን ገቢን ይሸፍናል።
Cadillac ነው የምነዳው። Uber Black ነው አባዬ።
ይመች። Me too.
Uber luxury ነው የእኔ፣ Uber luxury ነው።
Yeah.
Okay ሀፒ፣ አንተ የላከኝ ነው የደረሰው እንትኖች
ነው የከድር ልኮልሃል። ከድርም በቴሌግራም ልኮልሃል።
ቴሌግራም ላይ ነው።
Yeah.
ከድር ልኮል የት ሄደ ከድር? ናገባ በለው።
በ200 ሰው ቁጭ ብሎ ያማኛል።
ወይ የከተማ ምልክት የለም አይራቸው።
አቶ ጆከር።
ሌላ green screen ኑ አጠገብ ሌላ አለ ደግሞ ሌላ አረንጓዴ።
Imagine like
ልናገር እንዴ? ላውራ የውስጥ ወጥቼ ላውራ። ምንም ስለ መከሰስ የማንፈልግበት ምክንያት መከሰስ አለመፈለግ መፈለግ እንዳልሆነ። አስረኛው እየሰማሁ ነው። አንተን አምኜ ነው የገባሁት። አምኜ ነበር። አንተ ግን ከሱ ጎኑን ከኔ ጎኑን ምንም አልገባኝም።
Guys፣ አንዴ tap tap እና copy link አድርጉ። እቺ እሷ የምትናገረው እሷ ናት አይደል?
Yeah፣ ትላንትናም ገብታ ተናግራለች። የእሷ ድምፅ እንደሆነ ብዙሃኑ ያውቀዋል። ትላንትና 500 ሰው ባለበት መሀል ነው የተናገረችው። Live ሲዘጋ አጠቃላይ የቆየችው በአንድ ሰዓት ከምናምን ውስጥ 2600 ሰው ቤቷ ገብቶላት ነበረ። Live ሲዘጋ ድረስ ነበርኩኝ፣ እየሰማሁኝ ነበር የነበርኩት።
Okay guys፣ አንዴ tap tap copy link አድርጉና ይሄ እንግዲህ የአፋረኛው እንትን ነው ይሄ።
ነገሩ እኔ ራሴ ነኝ። ካመንከኝ እመነኝ፣ ካላመንከኝ ደግሞ ስልኬ ማሰጠ እኔ ራሱ የሚቀርጸው ቪዲዮ ላይ እንዴት ብሎ ነው ፊቱ የሚያስገባው? ፊቱ የለኝም፣ የሴቶቹ ፊት ነው ያለው። ይህን እኮ ነገርኩህ። ለምን አትረዳኝም? አንተ ከሱ ጎን ነው ወይ ከኔ ጎን ነው? ይህ መልስልኝ።
እነዚህን ቪዲዮዎች አሁን እኔ ጋር ታይተው እንዲጠፉ አድርገሽ ነው የላክሽው። ላኪልኝ፣ በ normal ላኪልኝ። ምንም ነገር ሳትሸማቀቂ አትፍሪ። Normal እኔ በ normal ኡ ላኪልኝ። እንዲጠፋ አድርገሽ ሳይሆን normal አድርገሽ ላኪልኝ። It's okay። ከአንቺ ጎን ነኝ እኔ። ልጄን ይንሳይ ነው የምልሽ። እመቤቴን እንዳትጨነቂ።
አንተ ግን ምን አይነት ሰው ነው? ኢየሱስ፣ TikToker ተብሎ ጤነኛ የለም።
ምን አጠፋሁኝ?
Family warning እየሰጠ ነው እኮ፣ ሪፖርት እያደረጉ ነው። ወይም ወጥቼ ልግባ።
ለዛ ነው እኮ gift ራሱ እንኳ አይቀበልም። Yeah።
አንዴ ወጥቼ ልግባ። እየተሰጠኝ ነው warning፣ ሊዘጋ ነው ይሁዳ።
እሺ።